የቤንሻንጉል ጉሙዝ ክልል ሕዝብ ራሱን በራሱ ማስተዳደር ከመቻሉም በላይ የተፈጥሮ ሀብቱን በማልማት ተጠቃሚነቱን አስቀጥሏል ያሉት የአሶሳ ከተማ ነዋሪዎች የሽብር ቡድኑ ህወሓት ለሶስተኛ ጊዜ የከፈተውን ጦርነት አውግዘዋል። የሽብር ቡድኑ የመንግስትን የሰላም አማራጭ ገፍቷል ያሉት ነዋሪዎች ከመከላከያ ሰራዊት ጋር በመቆም የሽብር ቡድኑን እኩይ ተግባር ለመመከት ዝግጁ መሆናቸውንም ነው የተናገሩትም። የህወሓትን ጥቃት ከመመከት ባለፈ መንግስት የያዘውን የሰላም አማራጭ አጠናክሮ መቀጠል እንዳለበትም አክለዋል።
ልማት ያካሄድን ያለው፣ በሌላ በኩል ደግሞ የህወሓት ተላላኪዎች፣ በሌላ በኩል ደግሞ እኛ የረበሸን ነው የሚታየው። በአብዛኛውን ጊዜ ግን መሆን ያለበት መንግስት ባለፈው እንደጠየቀው ወደ ሰላም መንገድ ማምጣት ያለበት ነው መሆን ያለበት።
ሌላው አስተያየት ሰጪ አቶ ዲንሳ በለው በበኩላቸው አሸባሪ ህወሓት ለሶስተኛ ጊዜ ጥቃት እንደሚፈጽም በቅርብ ጊዜ ሲያወጣቸው የነበሩ መግለጫዎች በግልጽ ይጠቁሙ እንደነበር አስረድተዋል። ብቸኛው አማራጭ አሸባሪ ህወሓት አደብ በማስገዛት የህግ የበላይነት ማረጋገጥ መሆኑን ጠቁመው የመከላከያ ሰራዊትም ይህንን ለመፈጸም የሚያስችል ሙሉ አቅም እንዳለው በተለያዩ ጊዜያት ማረጋገጡን አመላክተዋል። የአልሸባብ የሽብር ቡድንን በመደምሰስ የሀገር ዘብ መሆኑን በተግባር ማሳየቱን ላብነት ጠቅሰው አቅማችንን አሟጠን ሰራዊታችንን በገንዘብ በስንቅም ሆነ በየትኛውም መንገድ መደገፋችንን አጠናክረን እንቀጥላለን ብለዋል።
የኢትዮጵያ መከላከያ ሰራዊት በጣም የተጠናከረ ነው። ባለፈ እንዳየነው በሶማሌ በኩል የመጣውን አልሸባብ ቡድን በአንድ ጊዜ ነው ደመሰሰ። አጠቃላይ ዓላማቸው ኢትዮጵያን ማዳከም ካልሆነ በስተቀር በየትኛውም አቅጣጫ ቢመጡ ኢትዮጵያን ማሸነፍ አይችሉም። ይሄ የተረጋገጠ ነው። ነገር ግን ኢኮኖሚውን ማዳከም፣ የህብረተሰቡን አንድነት ማሸራረፍ ስራ ነው የሚሰሩ እንጂ ምንም የሚያመጡት ለውጥ የለም። መከላከያ ሰራዊትን በሞራል የመደገፍ፣ በስንቅ የመደገፍ፣ ከደሞዝ ቆርጠን እንደግፋለን።
አሸባሪ ህወሓት ለሶስተኛ ጊዜ በተለያዩ አካባቢዎች የከፈተው ጥቃት የሚያሳዝንና የሚያስቆጣን ያሉት ደግሞ አቶ ጎሹ ጅባት የተባሉ የአሶሳ ከተማ ነዋሪ ናቸው። ወልዶ ማሳደግም ሆነ በህይወት መኖር የሚቻለው ሀገር ስትኖር ነው ያሉት ነዋሪው የሽብር ቡድኑ ጥቃት ለመመከት እስከ ግንባር በመዝመት ከመከላከያ ሰራዊት ጎን በመቆም መስዋዕትነትን ለመክፈል ዝግጁ መሆናቸውን አረጋግጠዋል።
በተለይ ይሄ ሶስተኛ ጦርነት ተነሳ የሚባል በጣም የሚያሳዝን የሚያስቆጣም ነው። መንግስት በጣም ታግሷል። መውለድም ማሳደግም መክበድም አገር ስትኖር፣ ስለዚህ አሁን ለአንዴና ለመጨረሻ ይህንን ወራሪ ለማስታገስ ከመከላከያ ሰራዊቶቻችን ጋር እስከ ግንባር መሄድም ቢሆን እኔም ወደ ኋላ አልልም፣ ነገ ሌላም ሰው ወደ ኋላ የሚል ነገር አይመስለኝም።
አቶ ክብሩ እንድሪያስ የተባሉ ነዋሪ በበኩላቸው በሀገራችን ሰርተን መቀየር የምንችለው ሰላም ሲኖር ነው ብለዋል። አሸባሪ ህወሓት በአማራ ክልልና በአፋር ክልሎች እየፈጸመ ያለው ጥቃት የቤንሻንጉል ጉሙዝ ክልል ህዝቦች ጉዳት መሆኑን አመልክተው እንደ ዜጋ በመቀናጀት ቡድኑን መመከት እንደሚገባም ተናግረዋል።
ሰላም ካለ መስራት ይቻላል፣ መኖር ይቻላል። Whatever በጥሩ በሆነ environment ውስጥ መመላለስ እንችላለን። የሚመጣውን የሰላም ችግር፣ የሰላም problem በጋራ ሆኖ እየፈታ፣ ተባብሮ በአንድነት በመከላከያ ጎንም በመሆን የሀገራችን የኢትዮጵያ ሰላም የማስከበር ኃላፊነት አለብን።
አሸባሪ ህወሓት ከቆቦ ግንባር በተጨማሪ በዋግ አበርገሌ፣ በወልቃይት በኩል ጦርነት መክፈቱን መንግስት ትናንትና ይፋ ማድረጉ ይታወቃል። በዚህም መንግስት ጥቃቱን በሚገባ እየመከተ በቡድኑ ላይ ብርቱ ኪሳራ በማድረስ ላይ ይገኛል።